ይህ በጉጉት የምትጠብቂ ወይም የምትጠብቀው የፈትዋ ክፍለ ጊዜ ነው። ከወደድሽው ከወደድከው ለእህትህ ለጓደኛ አካፍል እያልኩኝ ወደ ቪዲዮ እናመራለን። ሁላችሁም እስከ መጨረሻ በማዳመጥ አበረታቱኝ እላለሁኝ። Share፣ like፣ subscribe በማድረግ ቤተሰብ ይሁኑ።
ጎዶኛ ቆሰሉኝ አፈሰሱት ደሜን፣ አጥንቴን ሰበሩት አደቀቁት ቅስሜን፣ በደቦ ወገሩት ሸሂዱን ወንድሜን፣ ጥፋተኛ ብለው አነወሩት ስሜን።
السلام عليكم ورحمة الله وبركاته። ውድ የዜድ ቤተሰቦች ሰላም ናችሁ ወይ? እንዲሁም ክርስቲያን ወገኖች ሰላም ብያለሁኝ። እንዴት ናችሁ? እንዴት ቆያችሁ? ከኔ ጋር الحمد لله رب العالمين። ኢንሻአላህ ዛሬም ደግሞ በጉጉት የምትጠብቁት ፈትዋ ይዤላችሁ መጥቻለሁኝ። እንደምትጠቀሙበት ተስፋ አደርጋለሁ። ሁላችንም አውቀን የምናሳውቅ አላህ ያደርገን። ሀገራችንን አላህ ሰላም ያደርግልን። ውድ እህት ወንድሞቼ እጅግ በጣም ነው የማመሰግነው። ትላንትና በለቀቁት ቪዲዮ ያልጠበቅኩት ነገር ነው። ምን ልበላችሁ፣ ከዚህ በላይ ቢላችሁ በጣም ደስ ይለኝ ነበረ፣ ግን በጣም ደስ ብሎኛል። ምክንያቱም አንዳንድ የሰው ደስታ የሚያስደስታችሁ ልጆች በጣም ነው፣ እኔ እንጃ ያኔ መናገር አልቻልኩም እና በጣም ደስ ብሎኛል። እናንተም ዩቱበሮች የሆናችሁ ሁላችሁም የኔን ደስታ እንደተካፈላችሁ ሁሉ የእናንተን ደስታ የመካፈል አላህ ያደርገኝ በቅርቡ ኢንሻአላህ። ወሬ አላበዛባችሁም። እጅግን በጣም አመሰግናለሁ። ጀዛኩሙላሁ ኸይር፣ አላህ ይጠብቃችሁ። ሌላው ነገር ደግሞ አሁንም እንዳትረሱ ከጎኔ መሆናችሁን አሳውቁኝ እላለሁ። ወደ ፈትዋው እንሄዳለን ማለት ነው። እሺ ውዴቶቼ፣ ኢንሻአላህ ብስሚላህ ወሰላቱ ወሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። በነቢዩ ሰለላሁ ዐለይሂ ወሰለም ሰለዋት እያወረዳችሁ እንቀጥላለን። ፈትዋ ምን ትላለች? ስለ ጫት አንድ ቪዲዮ ስራልን ወንድሜ ብላ ጠይቃለች እና ስለ ጫት የተናገረው ነገር ሰምተን እንመለሳለን አብረን ማለት ነው። ባረከላሁ ፊኩም።
السلام عليكم ورحمة الله وبركاته، كيف حالكم؟ أنتم بخير؟ الحمد لله። እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? السلام عليكم። وعليكم السلام። ስለ ጫት ቪዲዮ ስራልን። መርሃባ። ጫትን በተመለከተ የጊዜያችን ታላላቅ ዑለሞች ተጠይቀው ሐራም ነው ብለዋል። الشيخ عبد العزيز بن عبد الله بن باز رحمه الله تعالى والشيخ العلامة مقبل الوادعي رحمه الله تعالى وعلماء اللجنة الدائمة في المملكة العربية السعودية والشيخ العلامة صالح الفوزان حفظه الله تعالى، كل هؤلاء العلماء سئلوا عن حكم أكل شجرة القات فقالوا بأنه حرام። እነዚህ ሁሉ የገለጽኳቸው ዑለሞች ተጠይቀው ስለ ጫት ሁሉም ሐራም ነው ብለው ፈትዋ ሰጥተዋል። አላህ سبحانه وتعالى فاسألوا أهل الذكر إن كنتم لا تعلمون፣ የማታውቁ ከሆናችሁ የእውቀት ባለቤቶችን ሂዱና ጠይቋቸው ይላል። እነዚህ ሁሉ የእውቀት ባለቤቶች ስለ ጫት ተጠይቀው ሐራም ነው ብለዋል። ግልጽ ነው አይደለ? መረጃቸው ከቁርአንም ከሐዲስም በርካታ ጠቅሰዋል። አላህ سبحانه وتعالى ቁርአን ላይ ምን ብሏል? يا أيها الذين آمنوا كلوا من طيبات ما رزقناكم፣ እናንተ ያመናችሁ ሰዎች ሆይ ከለገስኳችሁ ጥሩ ጥሩ የሆኑትን ምግቦች ተመገቡ ብሉ ብሏል። ጫት ጥሩ ጥሩ ከሚባሉ የምግብ አይነት ነው? لا፣ በፍጹም። ويحل لهم الطيبات ويحرم عليهم الخبائث ይላል ሱረቱል አዕራፍ ላይ። ጥሩ ጥሩ የሆኑ ምግቦችን ይፈቅድላቸዋል፣ ጎጂና መጥፎ የሆኑ ምግቦችን ደግሞ ሐራም ያደርግባቸዋል፣ ይከለክላቸዋል ብሏል። ስለዚህ ጫት ጥሩ ከሚባሉት ነው ወይንስ ጎጂና የማይጠቅም ከሆኑት ነው? ያለምንም ጥርጥር ከሚጎዱ ከሆኑት ነው። ግልጽ ነው አይደለ? አላህ سبحانه وتعالى في سورة البقرة ላይ ولا تلقوا بأيديكم إلى التهلكة ይላል። ነፍሳችሁን በራሳችሁ እጅ ወደ ጥፋት አትጣሉ ይላል። ጫትን መቃም ነፍስን በራስ እጅ ወደ ጥፋት ከመጣል ይመደባል። ነቢያችን صلى الله عليه وسلم ሐዲስ ላይ لا ضرر ولا ضرار ብለዋል። ራስንን መጉዳት አይቻልም፣ ሌሎችንም መጉዳት አይቻልም ብለዋል። ስለዚህ ወንድም እህቶቼ ከዚህ አይነት አስካሪ አደንዛዥ እጽ የሆነ ቅጠል ራቁ። አጠቃላይ የጊዜያችን ዑለሞች ተጠይቀው ሐራም ነው ብለዋል። أكل شجرة القات።
እሺ፣ ወደ ሁለተኛው ፈትዋ ስንሄድ አንድ እህታችን ምን ብላ ትጠይቃለች? አንዲት ሴት ከወለደች በ40 ቀኗ ሳይሆን ከወሊድ ደም ከጠራች ሰላት ይወጅብባታል ወይ ብላ ትጠይቃለች። እስኪ ተከታትለን እንመለስ።
السلام عليكم ورحمة الله وبركاته። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አንዲት ሴት ከወለደች በኋላ 40 ቀን ሳይሞላት ከወሊድ ደም ከጸዳች ሶላት መስገድ ግዴታ ይሆንባታል እንዴ ትላለች። አዎ፣ ከወለደች በኋላ የወሊድ ደሙ 40 ቀንም ቆየ 30 ቀንም ቆየ በየትኛውም ጊዜ ከደሙ ከጸዳች በጸዳችበት ቀን ሶላት መስገድ መጀመር አለባት፣ ታጥባ ምናምን። እሺ፣ 40 ቀን የሚባል መስፈርት የለም። ግልጽ ነው አይደለ? ከዚያ በፊትም ከጸዳች በጸዳችበት ቀን መስገድ አለባት። ከጸዳች በኋላ በየትኛውም ቀን ይሁን ባሏ ከእርሷ ጋር ግንኙነት ማድረግ ይፈቀድለታል። ከደሙ ሳትጸዳ ግን ሶላትን መስገድ ሆነ ከባሏም ጋር መገናኘት፣ ጾም መጾም አይፈቀድም። ከጸዳች በኋላ 40 ቀን ባይሞላም እነዚህ ሁሉ ይፈቀዱላታል።
ወደ ሶስተኛው አመራው። ሴቶች በጀማዓ መስገድ እንዴት ይታያል? ይቻላል ወይ ብላ ትጠይቃለች እህታችን። ምን መለሰላት ወንድማችን?
السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሴቶች በጀማዓ መስገድ ይችላሉ ወይንስ አይችሉም? ከቻሉስ አሰጋገዱ እንዴት ነው? ሴቶች በጀማዓ መስገድ ይችላሉ፣ ግዴታ አይደለም። ግን ለምሳሌ አንድ ቤት ውስጥ አምስት ሴቶች አሉ እንበል። የዙሁር ሰዓት ደረሰባቸው። የዚያኔ የዙሁር ሶላትን በጀማዓ መስገድ ይችላሉ ከፈለጉ። ነገር ግን ጀማዓ ግዴታ አይደለም በእነሱ ላይ። እሺ፣ አምስቶቹን ብቻችንን እንሰግዳለን ካሉ ችግር የለውም ይችላሉ። ነገር ግን ደግሞ በጀማዓ እንስገድ ካሉም ይችላሉ። በላጩ ታዲያ የትኛው ነው? በጀማዓ መስገዳቸው በላጭ ነው። ይሄ ልታውቁ ይገባል። እና መስገድ ይችላሉ በጀማዓ ማለት ነው። በጀማዓ በሚሰግዱ ጊዜ ያሰጋገዱ ሁኔታ እንዴት ነው? ያሰጋገዱ ሁኔታ አንድ ሶፍ ሰርተው ነው የሚሰግዱት። የምታሰግዳቸው ሴት መካከላቸው ትሆናለች። ወደፊት ተቀድማ አታሰግዳቸውም እንደ ወንዶች ማለት ነው። ግልጽ ነው አይደለም? እኩል ይቆማሉ አምስቱም። ከዚያ ከመካከል ያለችው እየመራቻቸው ታሰግዳለች። ድምጿንስ ከፍ ማድረግ ትችላለች? አዎ ትችላለች። አጠገባቸው አጅነቢ ወንድ ከሌለ ድምፅ ከፍ ተደርጎ የሚቀራባቸውን ሶላቶች ድምጿን ከፍ አድርጋ ትቀራለች። መግሪብን፣ ዒሻን፣ ሱብሒን እነዚህን ማለት ነው። እንዲሁም ደግሞ ተክቢራዎችን ድምጿን ከፍ አድርጋ እያለች ታሰግዳቸዋለች ማለት ነው። እንደ አጠቃላይ የምትቆመው የምታሰግዳቸው ሴት የት ነው? እዚያው ሶፍ ሰሩበት ሁና ከመካከል ታሰግዳቸዋለች። ወደፊት ተቀድማ አታሰግዳቸውም። ወንዶችና ሴቶችስ ጀማዓ መስገድ ከፈለጉ አንድ ቤት ውስጥ ለምሳሌ ባል አለን በል፣ ለምሳሌ እህቱ፣ ሚስቱ፣ እናቱ አለች አሉን በል። ግልጽ ነው አይደለ? ሶላተል ጀማዓ አለፈበትና ቤት ውስጥ መስገድ ፈለጉ ለምሳሌ ዙሁርን እንዴት ነው የሚሰግዱት? የሚያሰግደውስ ማን ነው? ማሰገድ ያለበት ወንድ ነው። ሴት አታሰግድም ወንዶችን። እሺ፣ ወንድ ነው የሚያሰግደው። ያሰጋገዱስ ሁኔታ እንዴት ነው? እሱ ከፊት ይቆማል፣ እነርሱ ከኋላ ይቆማሉ። ግልጽ ነው። ከጎኑ ፈጽሞ ቢሆን አይቆሙም። እሺ፣ ከጎኑ መቆም አይችሉም። ግልጽ ነው። ከኋላ ነው የሚቆሙት። ሚስቱም ብትሆን እናቱም ብትሆን እህቱም ብትሆን ከጎኑ ቆመው መስገድ አይችልም፣ ከኋላ ነው። ነቢያችን صلى الله عليه وسلم خير صفوف المرأة آخرها ብለዋል። የሴቶች በላጩ
እሺ፣ ወደ አራተኛ ጥያቄ ላምራላችሁ። ሀይድ ላይ ሆና የተፈታች ሴት ኒካዋ ይወርዳሉ ወይ ወይስ አይወርድም ብላ ጠይቃለች። እስኪ ምን መለሰላት ወንድማችን? ራኩኛ ከቪዲዮ ትንሽ ርቅ ያለው እንግዲህ። እሺ፣ ወደ ወንድማችን።
السلام عليكم ورحمة الله وبركاته። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሀይድ ላይ ሁና ወይንም የወር አበባ ላይ ሁና የተፈታች ሴት ኒካው ይወርዳል ወይንስ አይወርድም? እንዴትስ ይታያል? እባክህ ወንድሜ መልስልኝ ትላለች። ጥሩ። ሴትን ልጅ በሶስት ሁኔታ ሳለች መፍታት አይቻልም። አንደኛ ሀይድ ላይ ሁና መፍታት አይቻልም፣ ተከልክሏል። እስክትጸዳ ድረስ መጠበቅ አለብህ።
ከጸዳች በኋላ ነው መፍታት የምትችለው። ሁለተኛ የወሊድ ደም ላይ ሆና፣ የወሊድ ደም ላይ ሆና መፍታት አይቻልም። ከወሊድ ደሙ እስክትጸዳ ድረስ መጠበቅ አለብህ። ሶስተኛ ከሀይዷ ጸድታ ከዚያ በኋላ ግንኙነት ከፈጸምክ ያኔ መፍታት አይቻልም። ሀይድ አይታ እንደገና እንዳዲስ እስክትጸዳ ድረስ መጠበቅ አለብህ። ግልጽ ነው አይደል? በእነዚህ ጊዜያቶች ፈጽሞ መፍታት አይቻልም። እህታችን የጠየቀችው ላይ ስንመጣ ኒካው ይወርዳል ወይንስ አይወርድም ሀይድ ላይ ሆና የተፈታች ሴት የሚለውን በተመለከተ ዑለሞች ተካልፈዋል። በዚህ ጉዳይ ላይ ግማሾቹ ይወርዳል ይላሉ፣ ግማሾቹ አይወርድም። አይወርድም የሚሉትን ነው የምደግፍላችሁ። ዑለሞችም አብዛኞቹ ይሄን ይደግፋሉ። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም አንዴ አብዱላህ ብን ዑመር የተባለው ሰሓባ ሚስቱን ሀይድ ላይ ያለች ፈታትና ሳያውቅ በፊት ነቢያችንን ሰለላሁ ዐለይሂ ወሰለምን ነገራቸው። ሀይድ ላይ እንዳለች ሚስቱን እንደፈታት አብዱላህ ብን ዑመር ማለት ነው። ከዚያም ነቢያችን ተቆጡ። ምን አሉት? መልሳት አሉት። መልሳትና ከአንተ ጋር አድርጋት፣ ረጃዕቱ በል፣ ከዚያ መልሳት። ከዚያ ተመለሰች። ከዚያስ ምን አሉት ነቢያችን ሰለላሁ ዐለይሂ ወሰለም? ያዛት ከአንተ ጋር አሉት። እስከ መቼ ድረስ? ሀይዷን እስክትጨርስና እስክትጸዳ ድረስ ጠብቅ አሉት። ከዚያስ? ከዚያ በኋላ ከጸዳች በኋላ ምንም ግንኙነት ሳትፈጽም መፍታት ትችላለህ ያን ያሉት። ግልጽ ነው አይደለ? እና ሀይድ ላይ ያለችን ሴት መፍታት ፈጽሞ አይቻልም። ጥንቃቄ አድርጉ። በዚህ ጊዜ ከፈታችሁ እንዳትፈቱ፣ በዚህ ጊዜ የወሊድ ደም ላይ እንዳለች እንዳትፈቱ። እንዲሁም ደግሞ ሶስተኛው እንዳልኳችሁ ከሀይዷ ጸድታ ተገናኝታችኋት ከዚያ በኋላ እንዳትፈቱ፣ የግድ እንደገና ሀይድ አይታ እስክትጸዳ ድረስ መጠበቅ አለባችሁ። በዚህ በሶስቱ መንገድ። ሌላው ነገር ፍቺ የሚለውን በተመለከተ በግልጽ ቃል ፈትቼሻለሁኝ ካለ፣ አንቺ ፍች ነሽ ወይንም ተፈተሻል ካለ በእነዚህ በሶስት ቃሉ ፍቺው ይወርዳል። ወይንም ደግሞ አንቺ ከዚህ በኋላ አታስፈልግኝም፣ ሚስቴ አይደለሽም ምናምን ካለ ይህ ሰውዬ በእነዚህ ቃላቶች ኒካው አይወርድም ብለዋል ዑለሞች። ነገር ግን ይጠየቃል። በልቡ ያሰበበት ከዚህ በኋላ አታስፈልግኝም ያለው ፈትቼሻለሁ ለማለት ፈልገህ ነው ይባላል። አዎ ካለ ይወርዳል ኒካ።
አምስተኛ ጥያቄ ምን ብላ ጠይቃለች መሰላችሁ? የሴት ቤተሰቦች ሳያውቁ ኒካ ባስርላት እንዴት ይታያል ብሎ ጠይቋል። ወንድማችን ምን መለሰለት?
አለይኩም ወራህመቱላሂ ወበረካቱ። ሰላም ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? የሴት ቤተሰብ ሳያውቅ ኒካህ ባስራት ይሆናል እንዴ ይላል። አይሆንም። ሴት ልጅ ያለ ቤተሰቧ ፍቃድ ወይንም ከቤተሰቧ ያለ አንድ ሰው ፍቃድ መዳር አትችልም፣ ልታገባት አትችልም። ያም ማን ነው? ወልዩዋ ወይንም ወኪሏ የሚባለው። የሴት ልጅ ወኪል ማን ነው ወይንም ወልዩዋ ማን ነው ከተባለ ለማግባት በምትፈልግ ጊዜ እሷ አባቷ፣ አባቷ ከሌለ አያቷ፣ አያቷ ከሌለ ወንድሟ፣ ወንድሟ ከሌለ አጎቷ፣ አጎቷ ከሌለ ያጎቷ ልጅ፣ እንዲህ እያለ የአባቷ ቤተሰቦች ከሁላቸውም አንዱ የግድ ወልይ ሆኖ ወይንም ወኪል ሆኖ ሊድራት ይገባል። አንተ ያለ ቤተሰቧ ፍቃድ ማግባት አትችልም እርሷን። የግድ እነዚህ ያስፈልጋሉ፣ ወልይ ማለት ነው። ይህን አስመልክተው ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል፣ ላ ኒካሐ ኢላ ቢወልይ ብለዋል። ጋብቻ የለም በወልይ ካልሆነ በስተቀር ብለዋል። ወልይ የግድ ያስፈልጋል ለሴት ልጅ። ሌላ ሐዲስ ላይ ምን አሉ? ላ تزوج المرأة المرأة ولا تزوج المرأة نفسها አሉ። ሴት ልጅ ሴትን ወልይ ሆና መዳር አትችልም። እንዲሁም ደግሞ ሴት ልጅ ራሷን ወልይ ሆና ራሷን መዳር አትችልም፣ ያለ ቤተሰብ ወልይ ሳይኖራት ማለት ነው። የግዴታ ከቤተሰብ አንድ ወልይ የሚሆናት አካል ያስፈልጋል። በጠቀስኳቸው መሰረት አባት ከሌለ አያት፣ ከሌለ ወንድም፣ ከሌለ አጎት፣ ከሌለ አጎት ልጅ እያለ ግልጽ ነው አይደለ? እና ይሄን ይመስላል። ወንድ ልጅ ነው ያለምንም ቤተሰብ ማግባት የሚችለው። ወንድ ልጅ አንተ አሁን ማግባት ፈለግክ ለምሳሌ ቤተሰብህን ማሳወቅ ምንም አይጠበቅብህ፣ መስፈርት አይደለም። ኒካህ ለማድረግ አራት ሰዎች ናቸው መገኘት ያለባቸው። ከእነዚህ ውጭ ያለው ግብዣ በምታደርግ ጊዜ የምትጠራቸው እንጂ እንደ መስፈርት አይደሉም። እነዚህ አራቶቹ ማን ማን ናቸው? ባል፣ የልጅቱ ወልይ አባቷ ወይንም አያቷ እንደተባለው ከሁላቸውም አንዱ፣ እና ደግሞ ሁለቱ ሻሂዶች ወይንም መስካሪዎች፣ እነዚህ አራቱ ከተገኙ ኒካው ይፈጸማል፣ ሸሪዓዊ ኒካ ይሆናል። ከዚያ በኋላ ኢዕላን ያስፈልጋል። كما قال النبي صلى الله عليه وسلم አንድ ሰው መጣና አግብቼ ነበር ላሳውቅ እንዴ ሲላቸው أولم ولو بشاة አሉት። አንዲት ፍየል አርደህም ቢሆን አሳውቅ፣ ግብዣ አድርገህ አሉት። ያኔ ቤተሰቦችን ሁሉ ልጠራቸው ትችላለህ። ከዛ ሴት ልጅ ያለ ወልይ አትዳርም። አንተ በራስህ ማግባት አትችልም። እሷን ከቤተሰቡ
እሺ ወደ መጨረሻው ፈትዋ ሊሄድላችሁ ምን ትላለች መሰላችሁ? አንድ ሚስት ከወለደች 40 ቀን ሳይሞላት ከባልዋ አብራ ብትተኛ ከፋራ ይወጅብባታል ወይ ብላ ጠየቀች ወይም ጠየቀ ወንድማችን። እስኪ ምን መለሰ ወንድማችን? ተከታትለን አይተን እንመለሳለን። ባረከላሁ ፊኩም።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሀይድ ላይ ሁና ወይንም የወር አበባ ላይ ሁና የተፈታች ሴት ኒካው ይወርዳል ወይንስ አይወርድም? እንዴትስ ይታያል? እባክህ ወንድሜ መልስልኝ ትላለች። ጥሩ። ሴትን ልጅ በሶስት ሁኔታ ሳለች መፍታት አይቻልም። አንደኛ ሀይድ ላይ ሁና መፍታት አይቻልም፣ ተከልክሏል። እስክትጸዳ ድረስ መጠበቅ አለብህ። ከጸዳች በኋላ ነው መፍታት የምትችለው። ሁለተኛ የወሊድ ደም ላይ ሁና፣ የወሊድ ደም ላይ ሁና መፍታት አይቻልም። ከወሊድ ደሙ እስክትጸዳ ድረስ መጠበቅ አለብህ። ሶስተኛ ከሀይዷ ጸድታ ከዚያ በኋላ ግንኙነት ከፈጸምክ ያኔ መፍታት አይቻልም። ሀይድ አይታ እንደገና እንዳዲስ እስክትጸዳ ድረስ መጠበቅ አለብህ። ግልጽ ነው አይደል? በእነዚህ ጊዜያቶች ፈጽሞ መፍታት አይቻልም። እህታችን የጠየቀችው ላይ ስንመጣ ኒካው ይወርዳል ወይንስ አይወርድም ሀይድ ላይ ሁና የተፈታች ሴት የሚለውን በተመለከተ ዑለሞች ተካልፈዋል። በዚህ ጉዳይ ላይ ግማሾቹ ይወርዳል ይላሉ፣ ግማሾቹ አይወርድም። አይወርድም የሚሉትን ነው የምደግፍላችሁ። ዑለሞችም አብዛኞቹ ይሄን ይደግፋሉ። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም አንዴ አብዱላህ ብን ዑመር የተባለው ሰሓባ ሚስቱን ሀይድ ላይ ያለች ፈታትና ሳያውቅ በፊት ነቢያችንን ሰለላሁ ዐለይሂ ወሰለምን ነገራቸው። ሀይድ ላይ እንዳለች ሚስቱን እንደፈታት አብዱላህ ብን ዑመር ማለት ነው። ከዚያም ነቢያችን ተቆጡ። ምን አሉት? መልሳት አሉት። መልሳትና ከአንተ ጋር አድርጋት፣ ረጃዕቱ በል፣ ከዚያ መልሳት። ከዚያ ተመለሰች። ከዚያስ ምን አሉት ነቢያችን ሰለላሁ ዐለይሂ ወሰለም? ያዛት ከአንተ ጋር አሉት። እስከ መቼ ድረስ? ሀይዷን እስክትጨርስና እስክትጸዳ ድረስ ጠብቅ አሉት። ከዚያስ? ከዚያ በኋላ ከጸዳች በኋላ ምንም ግንኙነት ሳትፈጽም መፍታት ትችላለህ ያን ያሉት። ግልጽ ነው አይደለ? እና ሀይድ ላይ ያለችን ሴት መፍታት ፈጽሞ አይቻልም። ጥንቃቄ አድርጉ። በዚህ ጊዜ ከፈታችሁ እንዳትፈቱ፣ በዚህ ጊዜ የወሊድ ደም ላይ እንዳለች እንዳትፈቱ። እንዲሁም ደግሞ ሶስተኛው እንዳልኳችሁ ከሀይዷ ጸድታ ተገናኝታችኋት ከዚያ በኋላ እንዳትፈቱ፣ የግድ እንደገና ሀይድ አይታ እስክትጸዳ ድረስ መጠበቅ አለባችሁ። በዚህ በሶስቱ መንገድ። ሌላው ነገር ፍቺ የሚለውን በተመለከተ በግልጽ ቃል ፈትቼሻለሁኝ ካለ፣ አንቺ ፍች ነሽ ወይንም ተፈተሻል ካለ በእነዚህ በሶስት ቃሉ ፍቺው ይወርዳል። ወይንም ደግሞ አንቺ ከዚህ በኋላ አታስፈልግኝም ሚስቴ አይደለሽም ምናምን ካለ ይህ ሰውዬ በእነዚህ ቃላቶች ኒካው አይወርድም ብለዋል ዑለሞች። ነገር ግን ይጠየቃል። በልቡ ያሰበበት ከዚህ በኋላ አታስፈልግኝም ያለው ፈትቼሻለሁ ለማለት ፈልገህ ነው ይባላል። አዎ ካለ ይወርዳል ኒካ።
ውድ እና የተከበራችሁ የዜድ የአላህ ባሪያ ዩቲዩብ ተከታታዮች በሙሉ የአላህ ሰላም የጀሊሉ ራህመት በያላችሁበት አላህ ይጠብቃችሁ። እንዲሁም ክርስቲያን ወገኖች ሰላም በእናንተ ላይ ይሁን እያልኩኝ የዛሬው ፈትዋ ይህን ይመስል ነበረ። እንዲሁም ስህተት ካገኛችሁበት ለማረም ሞክሩ። አልሐምዱሊላህ ረቢል ዓለሚን። ሁላችንም በስደት ዓለም ሆነን ብዙ ነገር ብዙ ነገር አውቀናል፣ ብዙ ነገር ተምረናል፣ ብዙ ነገር አንዳንዶቻችን ያላወቅን ነገር ለሌላ ሰው ስናሳውቅ ብዙ ነገሮች እንባላለን፣ ግን በዚህ አንረታም ኢንሻአላህ። ሌላው ነገር ይህን ቪዲዮ ከወደዳችሁት እንዲሁም ለጓደኞቻችሁ፣ ለእህቶቻችሁ፣ ለሁሉም አካፍሉ። ይሄ በጉጉት የምትጠብቁት በየሁለት ቀኑ የሚቀርብላችሁ የፈትዋ ክፍለ ጊዜ ነው። ስለዛ ውድ እህቴ በጉጉት የምትጠብቂው ፕሮግራም ላይ ለጓደኛሽ፣ ለእህትሽ፣ ለሁሉም እኔ ተምሬበታለሁ፣ እኔ ጠቅሞኛል ብለሽ ለምታስቢ ሁሉ አካፊልኝ እልሻለሁኝ። ኢንሻአላህ በዚሁ ቪዲዮን አጠናቅቃለሁ እኔ። ሌላው ነገር ሁሌም ሳልል በቪዲዮ የሆነ በ live መልኩም ሳልል ዱዓ ሳላደርግ የማላልፈው ነገር የሀገሬ ሰላም፣ ሀገሬ ሰላምሽ ይብዛልኝ። ሀገሬ ኢትዮጵያ አላህ ይጠብቅሽ። ጁንታዎቹን አላህ ስብሓነ ወተዓላ ሂዳያ ሰጥታቸው ወይም ያ ረቢ በቃ እኔ እንደዚህ ነው የምለው። ወላሂ ጌታ ያ ረቢ የት ነው የት እስከሚደርሱ ነው ይሄ ዝም የሚባለው? ዝምታ እንዴት ነው ዝምታ የምንቀስመው? ሚዲያው እንደዚህ ሆነ እንደዚህ ሆነ። አሁንማ በቃ ወይኔ ኩታበር የሚባል ሀገር ገብቷል እና በጣም ነው የሚከብደው። ከገቡ በቃ ሁሉም ኢትዮጵያ ወረው አንድ ነገር እኔ እንጃ በጣም ነው የሚያስፈራው። የአሁን ዘመን በጣም ነው የሚያስፈራው። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም የተለያዩ ነገሮች ታያላችሁ ቅያማ በምትቀርብበት ሰዓት ብለዋል። ይኸው ታላላቅ ኡስታዞቻችን የሄዱብን ነው። ሀገራችን ረብሻ፣ እህት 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 እህቷን እየገደለች፣ ወንድም ወንድሙን እየገደለ፣ እናት ልጇን እየከዳች ነው ያለ ነው ያለበት ዘመን ነው። ወላሂ አላህ ይጠብቅን። በጣም የሚያሳዝን ነገር ነው። እና ወላሂ ምን ማለት እንዳለብኝ አላውቅም። እና በጣም ይከብዳል፣ በጣም ያሳዝናል። ሀገራችን አላህ ሰላሟን እርቋን እንዲመለስ ተስፋዬ ነው። አላህ ደግሞ ነስሩን በቅርብ አላህ ያሳየን። እኛም ደግሞ ታጥቀን ካልተነሳን የላኢላሀ ኢለላህ ልጆች ነን ብለን አንድ እጅ ካልሆንን እኮ ወላሂ መለያየት፣ መባላት በዘር በሃይማኖት ኢትዮጵያ ትፍረስ፣ ኢትዮጵያ እንደዚህ አትፈርስም። ለመሰለሽ አንቺ ከኢትዮጵያ የወጣሽው ብር ለማግኘት ነው። አዎ እናውቃለን፣ ብር ለማግኘት ነው የወጣነው። ሁላችንም ሰርተን ከኢትዮጵያ በበለጠው ሰርተን እዚህ እንለወጣለን፣ ቤተሰቦቻችንን እንለውጣለን ብለን የመጣ ነው። ነገር ግን እኔ በየ comment ኡ ወላሂ comment ኣችሁ አነባለሁ፣ ግን ኢትዮጵያ ትፍረስ እንደ ነገ ዞራ መግባሻ ነው። ለዘላለም እዚህ ስደት ዓለም ላይ አትኖሪም። ብታገቢ ብትወልጅ ራሱ እዚህ ሀገር አትኖሪም። ለዘላለም ቤትሽ ኢትዮጵያ ነው የምትኖሪው። ገባሻ? ስለዛ ውዷ እህቴ፣ ውድ ወንድሜ፣ አላህ ሱብሓነሁ ወተዓላ ሀገራችንን ሰላም እንዲያደርግልን ወደ እጃችሁን ወደ ላይ መልሶ እስኪ ወደ አላህ ተመልሰን ዱዓ እናደርግላችኋለሁኝ። የዛሬ ቪዲዮ ይህን ይመስላል። ቤተሰቦቻችሁን አላህ ይጠብቅላችሁ። ለተጨነቃችሁት ጓደኞቼ ሁሉ አላህ ፈረጃውን ያምጣላችሁ። ነስሩን አላህ በቅርቡ ያሳየን እላለሁ። ጀዛኩሙላሁ ኸይራ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።